السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، وشر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وإياكم من شر البدع وأهلها. የተከበራችሁ የአፍሪካ ቲቪን የምትከታተሉ ሁሉ፣ ተአሙላቱን ቁርአንያ፣ ቁርአንን መመራመር፣ ቁርአንን መረዳት የሚለውን ፕሮግራማችንን የምትከታተሉ ሁሉ፣ ዛሬም እንደተለመደው አጠር መጠን ያለች ፕሮግራም ይዤላችሁ ቀርብ ያለሁና አብራችሁ ከኔ ጋር ቁርአናችንን ገልጠን እስ በራሳችን ተናበን መልእክቱ አላህ ስብሓነሁ ወተዓላ ከኛ ምን ይፈልግብናል የሚለውን መልእክት ለመረዳት ሞክረን ለማለፍ እንድንረዳ በቅድሚያ አደራ እላለሁ። የዛሬው ርዕሳችን ሱረቱል ሙልክ ነው። አንቀጹ 16ኛ አንቀጽ ላይ እንነሳለን። አው 15ኛው፣ 16ና 15 ተመሳሳይ ናቸው። 16ኛው አንቀጽ ላይ ያነሳው አላህ ስብሓነሁ ወተዓላ በ15ኛው ላይ የተናገረውን ምድርን የገራልንን አላህ ስብሓነሁ ወተዓላ፣ ሪዝቅ እንድንፈልግ የፈቀደልንን ያመቻቸልንን አላህ እንድንገዛ ካዘዘን በኋላ በ16ኛው አንቀጽ ላይ ደግሞ أأمنتم من في السماء أن يخسف بكم الأرض فإذا هي تمور ይለናል። أأمنتم ተማመናችሁን? من في السماء በሰማይ ውስጥ ያለን፣ በሰማይ ያለን አላህ ስብሓነሁ ወተዓላን ተማመናችሁት፣ አመናችሁት? أن يخسف بكم الأرض ምድርን እንደማያሰምጥባችሁ እንዴት ብታምኑ ነው? እንዴት ብትዝናኑ ነው? እንዴት እርግጠኞች ብትሆኑ ነው ምድር እንደማይሰምጥባችሁ እንዲህ የምትፈነጩት? ፈኢዛ ሂየ ተሙር፣ ምድር እየተንቀጠቀጠች እየተረገፈገፈች ይዛችሁ ወደ ታች እንደማትሰምጥ በምን ተማምናችሁ ነው ይህን ያህል እናንተ በኩፍር፣ በሽርክ፣ በጣዖት አምልኮት እንደልባችሁ እየደነፋችሁ የምትኖሩት በላቸው ነው የሚለው አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም። ወአሲሩ ቀውለኩም አው እጅሀሩ ቢህ፣ ሚስጥራችሁን አውቃለሁኝ አለ። እንደገና አሁንም እዚህ ላይ ደግሞ أأمنتم من في السماء أن يخسف بكم፣ ዝም ስላላችሁ ብቻ ምንም የማያረጋችሁ መስሏችሁ ነው ወይ ነው። انتقال من الاستدلال إلى التخويف፣ ማስረጃዎችን ሲጠቅስ ከቆየ በኋላ ከዚህ በኋላ እንግዲህ ነግሬያለሁ ብታርፉ ይሻላችኋል እንደማለት ነው። ላደርገው እችላለሁኝ፣ እርምጃ ልወስድ እችላለሁኝ፣ በእናንተ ላይ በላ ላመጣ እችላለሁ፣ ምድርን ላንቀጠቅጣት እችላለሁ፣ ምድርን ወደ ታች ይዘሻቸው ሂጂ ልላት እችላለሁኝ ብሏል። ከዚህ በፊትም ቃሩንን አላህ ስብሓነሁ ወተዓላ መከረ፣ አስመከረ፣ ዘከረ፣ አዘከረ፣ እምቢ ሲል ፈኸሰፍና ቢሂ ወቢዳሪሂ ልአርዳ ነው የሚለው አላህ። እሱንና ግቢውን መሬት ይዘሽ ወደ ታች ውረጂ አልኳትና ይዛ ወረደች ነው የሚለው። እዚህም ቢሆን أأمنتم من في السماء أن يخسف بكم الأرض فإذا هي تمور أم أمنتم من في السماء أن يرسل عليكم حاصبا ወይስ በሰማይ ያለን አላህ أن يرسل عليكم حاصبا ጠጠር ያቀፈ አውሌ ንፋስ እንደማይልክባችሁ ወይስ ተማመናችሁ? فستعلمون كيف نذير ይህ ማስጠንቀቂያዬ እንዴት እንደሆነ በቅርቡ ታውቁታላችሁ ይላል አላህ ስብሓነሁ ወተዓላ። ሌላ ምሳሌ ነው፣ ሌላ ማስፈራሪያ ነው፣ ሌላ ዛቻ ነው። ብንፈልግ ምድርን ዋጭ እንላታለን፣ ምድርን እርምጃ ውሰጅባቸው ልንላት እንችላለን እና ታሰምጣችኋለች። ብንፈልግ ደግሞ ሰማይን አውርጅባቸው እንልና ጠጠር ታንዠቀዥቅባችኋለች። أو يرسل عليكم حاصبا من السماء فستعلمون كيف نذير። በሁሉም አላህ ስብሓነሁ ወተዓላ ጥፋተኞችን ወንጀለኞችን ቀጥቷል። ብዙ ወንጀለኞች በወንጀላቸው ላይ እንዳይቀጥሉ ከተመከሩ በኋላ ግማሾች በንፋስ፣ ግማሾች በመላኢካ፣ ግማሾች በውሃ፣ ግማሾች በወፍ ተጠቅተዋል። እርምጃ ተወስዶባቸዋል። እነ አብርሃ በወፍ ነው የተመቱ። ጠይረን አባቢል ነው መቶ እርግፍግፍ ያደረጋቸው፣ እንዳልነበሩ ያደረጋቸው። ከሐበሻ ከየመን ተጓጉዘው መጥተው ካዕባን እናፈራርሳለን ባሉና በተበቱ ጊዜ አላህ ስብሓነሁ ወተዓላ የነሱን ጉልበት ሙክክ ያደረገው፣ ፍርስርስ ያደረገው፣ ሴራቸውን ተንኮላቸውን ብትንትን ያደረገው በወፍ ነው። ፊርዓውን ግብፅን ምድር ቁሊጥ አድርጎ ድብልቅልቅ አድርጎ ነቢዩ ሙሳንና ሃሮንን መግቢያ መውጫ አሳጥቶ አማኞችን መፈናፈኛ አሳጥቷቸው በነበረበት ጊዜ አላህ ስብሓነሁ ወተዓላ እርምጃ የወሰደባቸው እንዳልነበረ ያደረገው ብቻውን ውሃ ላይ ያስገባው አላህ ነው። ስለዚህ እናንተ የመካ ሰዎችስ አአሚንቱም የአህለ መካ፣ እናንተ መካ ያላችሁ ሰዎች አይ አሚንቱም አዩሃ ልካፊሩን፣ እናንተ በአላህ ላይ ክዳችሁ በመሬት ላይ የምትኖሩ እንደ ልባችሁ እየተንቀሳቀሳችሁ ያላችሁ ሰዎች እንዴት ነው የተማመናችሁት? መንፊ ሰማእ ማለት አላህ ስብሓነሁ ወተዓላ ማለት ነው። አንዳንዶች መላኢካ ማለት ነው ብለው የሚፈስሩ ሰዎች አሉ። መላኢካ ምን አቅም አለውና ኸስፍ ያደርጋል? መላኢካ ምን አቅም አለውና ነው ሐሲብ መላክ የሚልከው? አላህ ያዘዘውን ብቻ እኮ ነው የሚፈጽም መላኢካ። أأمنتم من في السماء ማለት አላህ ስብሓነሁ ወተዓላ ነው። هو الله في السماء وهو إله في السماء وإله في الأرض። አላህ ስብሓነሁ ወተዓላ ثم استوى إلى السماء فسواهن سبع سماوات። አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ጠይቀው ባሪያዋን ጠይቀዋት አላህ የት አለ ብለዋት ፊ ሰማእ ብላቸው ፈአዕቲቅሃ ፈኢነሃ ሙእሚና፣ ከባርነት ነፃ አውጣት አማኝ ነች ትሆናለች። አንተ ለምታስበው ነፃ ለማውጣት የፈለግከው የባሪያን ፎርሙላ አሟልታለች፣ ሙእሚን ናት አሉ። አይነ አላህ ፊ ሰማእ ብላ ሰማይ ነው ያለው ማለት ዓርሽ ላይ ነው ያለው ማለት ነው፣ ወደ ላይ ማለት ነው። ሰማይ ከላያችን ነው ያለው። ከዚህ በላይ ባለ ዓለም ላይ ያለው አላህ ብሎ ማመን የሁሉም የአህሉ ሱና ወልጀማዓ አቋም ነው። من الصحابة والتابعين إلى يومنا هذا وإلى أن تقوم الساعة ይኸው ነው እምነት የሚሆነው። ባይሆን እዚህ ላይ ሁለት ስህተቶች አሉና ጥንቃቄ አድርጉ። አንደኛ አላህ ስብሓነሁ ወተዓላ ወደ ቦታ ፈልጎ ዓርሽን ከሌለ መኖር የማይችል ሆኖ ዓርሽ ላይ ተደግፎ ምናምን ዓርሽ አስፈልጎታል ብለን ሓጀተ ኢለላህ ሓጀቱላሂ ኢላ ዓርሽህ አላህ ዓርሽን ይፈልጋል ብሎ ማሰብ ስህተት ነው፣ ዙልም ነው። አላሁ ልገኒዩ አንቱም ልፉቀራ የሽርክ የኩፍር ኩፍር የዙልም ዙልም ነው የሚሆነው። ሁለተኛው ደግሞ አላህ ስብሓነሁ ወተዓላን ዓርሽ ላይ ነው ስንል እኛ የሆነ ነገር ላይ እንደምንኖረው አድርጎ መመሰል። ለምሳሌ እኔ መካ ነው ያለሁት፣ እኔ አዲስ አበባ ነው ያለሁት፣ እኔ ባህር ዳር ነው ያለሁት ስል ባህር ዳሩ ውስጥ ባለች ጓዳ ውስጥ የሆነ ቦታ ላይ ነው ያለሁት፣ የሆነች ወንበር ላይ ነው ያለሁት፣ የሆነ ፍራሽ ላይ ነው ያለሁት፣ እኔ መካ የሆነች ክፍል ላይ ነው ያለሁት፣ የሆነች ቦታ ቁጭ ብዬ ነው ያለሁት ብሎ ቁሜ ነው ያለሁት ብሎ እንደ መመሰል ክልክል ነው። ለይሰ ከሚስሊሂ ሸይ፣ አላህን የሚመስል ማንም የለም፣ በምንም አይመሰልም። አላህ ግን ከመመሰል እንርቃለን ብለን ደግሞ ባህሪያቶቹን አንነፍግም። ባህሪያቶቹን መንፈግ ደግሞ የግፍ ግፍ ነው። አላህ አለኝ ያለውን እሰማሃለሁ፣ አይሃለሁ፣ አርሽ ላይ ነኝ፣ እጅ አለኝ እያለ የለም ብሎ ራስን ማታለል ከአላህ ስልጣን ቀንሶ መውሰድ ነው። አላህ ያለውን ማስተባበል ነው የሚሆነው። ስለዚህ አህሉ ሱነቲ ወልጀማዓ አላህ ስብሓነሁ ወተዓላ ያጸደቃቸውን ለራሱ የሆኑኛል ያላቸውን ባህሪያቶች በሙሉ በቁርአንና በሐዲስ የተናገራቸውን አሚን ብለው ይቀበላሉ። ነቢዩ ዓለይሂ ሰላቱ ወሰላም እንደማይገባው አላህ ራሱ እንደማይገባው የነገረንን ደግሞ አይገባውም እንላለን። ስለዚህ ምሉእ ባህሪ ሁሉ በሙሉ የአላህ ስብሓነሁ ወተዓላ ባህሪ ነው። ጉድለትን ሊያመጡ የሚችሉ ባህሪያት በሙሉ የአላህ ባህሪያት አይደሉም። አአሚንቱም መን ፊ ሰማእ የመንን በመላኢካ መፈሰር በጣም ስህተት ነው። ልክ እንደዚሁ ቢየዲህ ልሙልኩ ተባረከ ለዚ ቢየዲህ ልሙልኩ ላይ አላህ ስብሓነሁ ወተዓላ በእጁ ብለን ስንናገር አላህ እጅ ያለው መሆኑን በግልጽ ልንማርና ልናውቅ ይገባናል። በል የዳሁ መብሱጠታን ዩንፊቁ ከይፈ የሻ፣ አላህ እጆቹ ዝርጎች ናቸው። የዱላሂ መግሉላ ሲሉ አይሁዶች አበደን የአላህ እጅ የታሰሩ ንፉጎች አይደሉም። በል የዳሁ መብሱጠታኒ ዩንፊቁ ከይፈ የሻ ብሎናል። ስለዚህ አላህ ስብሓነሁ ወተዓላ ሁወ አልሐኪሙ አልኸቢር أأمنتم من في السماء أن يخسف بكم الأرض فإذا هي تمور أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير ولقد كذب الذين من قبلهم ማስዋሸትና ውሸታም ነህ ብሎ ነቢያትን መቀናቀን መቃወም ባንተ አልተጀመረም ይላቸዋል ነቢና ዓለይሂ ሰላቱ ወሰላም። ከነዚህ በፊት የነበሩትም ሰዎች እኮ ብዙ ነቢያቶችን አስተባብለዋል። ፈከይፈ ካነ ነኪር፣ ተቃውሞዬ ምን ይመስል እንደነበረ ተመልከት እስቲ፣ ጠይቅና ተረዳ እስቲ። እኔን መቃወም ምን እንዳደረሰባቸው ለእያንዳንዳቸው ታሪክ ጠይቅ። ለቀድ ከዘበ الذين من قبلهم ፈከይፈ ካነ ነኪር። አላህ ስብሓነሁ ወተዓላ በዚህ አያ ብቻ ሳይሆን በተለያዩ አንቀጾች ላይ ፈከይፈ ካነ ነኪሪ ይላል። የኔ ማስፈራሪያዬና ፈከይፈ ካነ ኢንዛሪ ወላ ኢንካሪ ቢማዕና አልኢንካር የሆነው ነኪር ቢማዕና አልኢንካር እኔን ማስተባበል ምን እንዳደረሰባቸው ጠይቅና ተረዳ ይላል። አላህን ስብሓነሁ ወተዓላ ያልተቀበሉ ሰዎች ምን እንደደረሰባቸው ሁላችንም ከሞላ ጎደል ቁርአንና ሐዲስ የነገረንን ታሪክ አይተን በሰፊው ተቀብለን ተረድተናል። የኑህ ሰዎች ምን ደረሰባቸው? ከላይ ማዕበል ከታች ማዕበል መጣና ውሃ ተገናኝቶ ፈልተቀል ማኡ ዐላ አምሪን ቀድ ቁዲር እንዳልነበሩ አደረጓቸው። እነዚህና መሰሎቹን እርምጃዎች መውሰዴን አስታውስና የነዚህ የካፊሮች ድንፋታም የትም እንደማይደርስ በግልጽ ለመረዳት ትችላለህ ነው የሚለው አላህ ስብሓነሁ ወተዓላ። የሚቀጥሉትን አንቀጾች በሚቀጥለው ፕሮግራም ላይ በሰፊው የምናየው ይሆናል ኢንሻአላህ። እስከዚያው ድረስ ደህና ቆዩን፣ ደህና ሁኑ። እወዳችኋለሁ፣ ዱዓ አደርግላችኋለሁ። እናንተም ለኔ ዱዓ አድርጉ።
ለኡማው ለሙስሊሙ በያላችሁበት ሁናችሁ ይህንን ፕሮግራም የሰማችሁ ሁሉ አላህ ኺታሙን እንዲያሳምርልን፣ ኺታማችንን እንዲያሳምረው፣ የኡማውን አንድነትና ሰላም እንዲያመጣለትም ዱዓ እንድታደርጉ አላህ ስብሓንሁ ወተዓላን እንድታስታውሱ እንድትለምኑ ሁላችሁም አደራ እላለሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላህ።